የመስመር ዳኛ ወይም የመሀል ዳኛው በደንብ አልተመለከቱም፣ አላሳመናቸውም። ነገር ግን ግልጽ የሚመስል ጥፋት ነበር። ነገር ግን አምልጠዋል። ሀዲያ ሆሳዕናዎች ገዙ ቦጋለ፣ ሳላዲን ሰይድ ሲኖር ያለው ከሳላዲን ጋር ያለው መግባባት ከመጀመሪያው ጨዋታ ከሆነ ከጎድዊን ኦባጄ ጋር አልተመለከልነትም። ሀዲያ ሆሳዕናዎች የመጀመሪያው 45 ደቂቃ ፋሲል ወደ ጎል አስቆጣሪነት ለመመለስ ወይም ወደ አቻነት ቀርበው ነበር። በተለይ ፍሬዘር መክብብ ምንም ሊያደርገው የማይችለው ኳስ ነበር። አብዛኛው የቆሙ ኳሶች ሙከራ የተደረገበት የመጀመሪያ 45 ደቂቃ ነው። ሁለተኛው 45 ደቂቃ ግን ሙሉ ለሙሉ በሀዲያ ሆሳዕና የበላይነት የተደረገ ነው። መጀመሪያ 45 ደቂቃ ከመጠናቀቁ በፊት የዛሬ የጨዋታው ኮከብ ፍቅረ ኢየሱስ ሌላ ጥሩ ኳስ ለማዘጋጀት ተቃርቦ ነበር። በጣም አስገራሚ ኳስ ነው። ብዙ ጊዜ ከዚህ ከቀኝ half space ላይ የተነሳ dribble እያደረገ ሲሄድ አስቸጋሪ ነው። ሙሉ አለም መስፍን፣ መሀሪ መና፣ ያኩቡ አንዳቸው ከነኩት ፔናልቲ ነው ትተውታል። ነገር ግን የመጨረሻው ኳስ የራሱን የሀዲያን ተጫዋች ያገኘ አልነበረም። ሌሎች ግማሽ እድሎችን ለመፍጠር ችለው ነበር። በተለይኛው ኳስ አንተነህ በግራ በደካማ እግሩ ደካማ clearance የመጀመሪያውን 45 ሲዳማ ቡናዎች አንድ ጎል አስቆጠሩ። ይህን ያህል ሁለተኛው አጋማሽ ላይ ጨዋታው ቅድም እንዳልከው ፋሲል disaster ያጋጥማቸዋል ተብሎ አልተገመተም። ሁለተኛው አጋማሽ ግን ታሪኩ በሙሉ ነው የተቀየረው። በተለይ የመክብብ ጥፋት ያስገርማል።
በትክክል።
Clearance ኡ ደካማ ነበር። ያንን ኳስ ብሩክ አገኘ። ከግርማ ጋር አንድ ሁለት ተቀባብሎ በግራ እግሩ ድንቅ ጎል ነው ያስቆጠረው። በደካማ እግሩ ነው ጎሉን ያገባው። መክብብ ተመልከት፣ ይህን ኳስ የተሻለ ማራቅ ይችላል፣ ወይም ደግሞ መልሶ ራሱ ላይ አደጋ እንደሚያመጣ ኳስ clear ወይም ከአካባቢ ማራቅ አልነበረበትም። በአስገራሚ ሁኔታ ነው ይህን ኳስ የተቆጣጠረው ብሩክ እንደምታየው ከግርማ ጋር አንድ ሁለት ተቀባብሎ ድንቅ ጎል ያስቆጠረው የሀዲያ የመጀመሪያ season ኡ ጎል ነው። ምን ያህል ስሜቱ ትልቅ እንደሆነ በ bench ኡ ላይ ተመልከት። ለልጁም የመጀመሪያ ጎል ነው ለብሩክ። ይሄኛው ሌላ የሲዳማ ቡና ተከላካዮችን ተመልከት እንዴት መዝረክረክ ይመስላል። የመከላከል መዝረክረክ ይህ በሚገባ ነው ሀዲያ ሆሳዕናዎች የተጠቀሙበት። ባየ ገዛኸኝ ለፍቅረ ኢየሱስ ትክክለኛው position ላይ የነበረው ፍቅረ ኢየሱስ እዚህ ቦታ ላይ የሚያስፈልግህ ቆንጆ ቴክኒክ ነው ፋሲል። ያኩቦ ተመልከቱ፣ ደካማ clearance። ከዛ በኋላ ማንም ፍቅረ ኢየሱስን አንድም የተቆጣጠረው የለም። አደገኛውን ተጫዋች ተመልከት። ማንም የተከላካይ አማካይ ጭምር የለም። ሁለት የተከላካይ አማካይ ያለው ቡድን ነው ሲዳማ ቡና፣ ግን አንዳቸውም ፍቅረ ኢየሱስን የተቆጣጠረ ተጫዋች የለም። ፍቅረ ኢየሱስ በሚገባ ቀና ብሎ ተመለከተ። እዚህ ጋር እንደዚህ አይነት ቦታ ካገኘ ድንቅ ጎል ነው የሚያስቆጥረው። በጣም አስገራሚ ኳስ፣ ፍጹም ብልጫ የወሰዱበት ሳጥን ውስጥ የሲዳማ ቡናዎች ተከላካዮችን መርበትበት፣ መረበሽ በሚገባ advantage ወስደው ነው ጎሎችን ያስቆጠሩ። ተመልክተው ያኩቡ ባየ መቋቋም አልቻለም። Physically ከፍቅረ ኢየሱስ ጋር አንድ ሁለት ተቀባበሉ። ፍቅረ ኢየሱስ አሁንም አደገኛ position ላይ ወደ ግራ ወደ ቀኝ ተመለከተ። ጸጋ ያለ የሳተው መስሎት ነበር። ፍቅረ ኢየሱስ ጭንቅላቱን ይዞ ነበር። ይህንን pass አበላሸው የሚል ይመስል ነበር። ለመከው የተፋው እንኳን ጸጋዬ ጎል ያስቆጥሯል። እና በጣም የባየ physically በጣም ነው አንተነህና ያኩቡን ያስቸገራቸው። የፍቅረ ኢየሱስ ደግሞ እይታ በተለይ እዚህ በመስመሮች መካከል attacking position ላይ ነፃ ጊዜና ቦታ ከሰጠው በጣም quality ተጫዋች ነው እና ይህንን ነው በሚገባ የተመለከትነው። ሲዳማ ቡና በዚህ ደረጃ እንደዚህ በተለይ መከላከሉ አምና በጣም strong የነበረ ለውጥ የሌለው ዛሬ ጭራሽ በሁለት የተከላካይ አማካዮች የሚታገዝ ነው። በዚህ ደረጃ ግን ፍርስርሱ መውጣቱ በጣም አስገርሞኛል ፋሲል።
አራተኛው የጎል አጋጣሚ ባየ ገዛኸኝ እጅግ
ከዚህ ጨዋታ ጎል የሚፈልገው ያለም ጥርጥር ባየ ይመስለኛል። Performance ጎል ይፈልጋል። አሁን ደግሞ አዘጋጁ ጸጋዬ ነው። ከረጅ ከጥልቀት ነው ሄኖክ አርፊጮ ኳሱን ያሻለው። ማሪመና ጸጋዬ ኳሱን በድረስ ሲያዘጋጅ ቆሞ ነው የሚመለከተው። ተመልከት ዛሬ የሲዳማ ቡና ተከላካዮች ከጀርባ ባዬን ተመልከተው፣ ሁሉም ቆሞ ነው የሚያዩት። ባዬ ራሱ ነጻ አድርጓል። አንድም ግን የሲዳማ ቡና ተጫዋች የባዬን እንቅስቃሴ ያየ የለም። ጸጋዬ comfortable ሆኖ ኳስ ለባዬ እንዳይሰጠው ለማድረግ ጥረት አላደረጉም። መሀሪ ይህን ኳስ በሚገባ ገብተውታል። እንደዚህ አይነት እድል ከሰጡ ማግባት ነው ያለብን እና በጣም በጣም ትልቅ የቤት ስራ ነው በአሰልጣኝ ወንድማገኝ። ለሀዲያ ሆሳዕና ግን በጣም season ኡን የሚጀምሩበት በጣም ድንቅ የሁለተኛ አጋማሽ ነው ያሳለፉት።
ቁጥሮች በጨዋታው ሂደት ላይ ምን ይናገራሉ የሚሉት ጉዳዮችን የምንመለከት ይሆናል። በመጀመሪያው 45 እና ሁለተኛው 45 ደቂቃ ላይ ሁለት የማጥቃት ሙከራ ብቻ ነው ከሲዳማ ቡና በኩል፣ አንድ ኢላማውን የጠበቀ 15 የማጥቃት ሙከራ።